ስሜ ዘመኑ ሞላ እባላለሁ። የደቡብ አቸፈር ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። በዛሬው ዕለት እንግዲህ እናንተ የፈለጋችሁት መረጃ ይመስለኝ ጠቅላላ የስምንተኛ ክፍል ክልል አቀፍ ፈተና ምን ይመስላል የሚለውን ጥቅልል የሆነ መረጃ ስለሆነ እንግዲህ በወረዳችን 43 አስፈታኝ ትምህርት ቤቶች አሉን። ከነዚህ ውስጥ ሶስቱ የከተማ ሲሆኑ 40ዎቹ የገጠር ትምህርት ቤቶች ናቸው። እዚህ ላይ የተማሪ ቁጥራችን ስናይ ተፈታኝ የተማሪ ብዛት መደበኛ ወንድ 1877፣ ሴት 1900፣ ድምር 37734 ይመጣል። የግል ወንድ 18፣ ሴት 2፣ በድምሩ 20። የግልና መደበኛ ስናየው ወንድ 1895፣ ሴት 1902፣ በድምሩ 3797 ይመጣል ማለት ነው። ይህንን ተማሪ እንግዲህ ለማስፈተን የቅድመ ዝግጅት ስራዎች ተሰርተዋል። የመማር ማስተማሩ፣ የተማሪዎች ማዘጋጀት፣ የትምህርት ቤት ዝግጅት በተጨማሪ በባለፈው እሁድ ጠቅላላ መምህራን፣ ፈታኝ መምህራን፣ ሱፐርቫይዘሮች፣ የጸጥታ ኃይሉ ኃላፊዎቹ እና የሚመለከታቸው ከዚህ በተጨማሪ የትምህርት ጽሕፈት ቤት ሙያተኞች ባሉበት ሰፋ ያለ orientation ሰጠናል። ከዚህ ላይ እንግዲህ የሰው ኃይሉን ስናየው ፈታኝ መምህራን ወደ 99 አካባቢ ናቸው። ሱፐርቫይዘር 45፣ ፖሊስ ወደ 61 አካባቢ ናቸው። ይህንን በማቀናጀት ስልጠናውን ሙሉ አድርገን orientation ሰጠናል ማለት ነው። እና ይህን አድርገን የጠቅላላ በ23 የሚጀምረው ፈተና በትናንትናው ዕለት በሁሉም ቀጠናዎች በ22 ፈተናዎች ተጓጉዞ ገቢ እንዲሆን ተደርገዋል። በ22 ሁሉም ፈተናዎች ወደ ጣቢያቸው ተጓጉዞ ገቢ እንዲሆኑ ተደርገዋል። ከእነዚህ ውስጥ በረሃማ አካባቢዎች አሉ። በረሃማ አካባቢዎች በሁለት ነው የከፈልናቸው። ወደዚህ በጃዊ በኩል የሚገባ፣ በአባራ በኩል የሚገባ መስመር አለ። እሱ የራሱ አንድ መኪና ስምሪት አለው። በዚህ ውስጥ የራሱ መካከል ላይ ያሉት አሹዳና ላሊበላን ደግሞ የራሱ መኪናና ሶስት ስምሪት አለ። እነዚህ በሚፈለገው ልክ መኪና በሚገባባቸው መስፈርቶች መስመሮች ላይ አጓጉዘን አስገብተናል። ሌሎቹ በእግር እና በሞተር የተጓጓዙ ናቸው። ያን አድርገን ስምሪቱን ስናየው እንግዲህ ሚኒ ካቢኔ በዋናነት ጸጥታውን በተመለከተ በሁሉም ቀጠናዎች ስምሪት ተሰጥቷል። እዚህ ውስጥ የራሱ ቀጠና አለው፣ ኮማንደሩ የሚመራው ማለት ነው። አሹዳ ቀጠና ሚኒሻ ጽሕፈት ቤት የሚመራው የራሱ አለው። ላሊበላ ህዝብ ሰላምና ደህንነት ይመራዋል። የጸጥታ ኃይሉ ከዚህ ከዱርቤቴው የራሱ የከተማው የጸጥታ ኃይል ይመራዋል። በዚህ አግባብ የተቀናጀ አደረጃጀት ነበረ። ከዚህ በተረፈ እኛም የራሳችን ክፍል አለ እንደ ትምህርት ጽሕፈት ቤት ምንችል ራሱ የሚደግፈው ራሱ ቀጠና አለ። የኔ የቃጥን በኩል፣ እኔ ላሊበላና አሹዳን በኩል እኔ ነኝ እና ዛሬም እሱ ወጥቶ በዛ ነው የዋለው። ትናንትናም ከተማ ውስጥ ነው የዋልነው። እኛም እሱም እስከ ላሊበላ ድረስ ትናንትና እኛም ስምሪት አድርገን ነበር እና አሁን ላይ ፈተናዎቹ እስካሁን ባለው ሰዓት ትንሽ ፈተናው ምንም ችግር የገጠመን ነገር የለም ብንልም ግን ከተማ ትምህርት ቤቶች ላይ አብችክል ላይ ግን ሁለት ተማሪዎች አጋጣሚ በመኪና አደጋ ደርሶባቸዋል።
የሚኒስትሪ ተፈታኝ ነኝ።
እሺ፣ ፈተናው እንዴት ነበር? ቀጣይ እቅድሽ እንዴት ነበር? ቀጣይ ትምህርት ዓመት 2014።
ፈተና በጣም ጥሩ ነበር። ለሚቀጥለው ደግሞ ከዚህ በላይ የበለጠ አጥንቼ ጥሩ ውጤት ማምጣት።
ያን አቅደሽ
እሺ፣ ስሜ ኤደን ገነት ይባላል። የ02 የመጀመሪያ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ነኝ እና የሰሞኑን የፈተና አሰጣጥ ፕሮግራም እንትን እያለ ነው፣ እየተቀበለ ነው፣ እየወሰደ ነው እና አሁን እስካለው የተፈተነው ፈተናዎች በጣም ጥሩ ናቸው። ቀለል ያሉ ለእኛም ምቹ በሆነ ሁኔታ ነው የተዘጋጁልን። እናም ደግሞ ለዘጠነኛ ክፍል ለቀጣዩ እንትን ከዚህ የበለጠ አምጥቼ ወደ ዘጠነኛ ክፍል የስምንተኛ ክፍልን ሚኒስትሪ ወደ ዘጠነኛ ክፍል ጥሩ ውጤት አምጥቼ ለማለፍ ጥረት አደርጋለሁ ማለት ነው።
እና አሁን ላይ ምንም ሳፈላልግ ከኛ ሆስፒታል ገብተው ነበር። አሁን ወደ ባህር ዳር ሄደዋል እና normally ከሞት ድነዋል፣ ግን ፈተናውን አቋርጠዋል። እነሱም ጉዳት ደርሶባቸዋል። ከዚህ ውጭ ዛሬ ከበረሃ ከተማዎች ከበረሃ ትምህርት ቤቶች በተጨማሪ ውጭ ሌሎች ወደዚህ ይገባሉ። አሁን እየገቡ ናቸው። ነገ የሚገቡ ግን መኪናም የተሰማራላቸው እነሱም የተዘጋጁ አሉ። በሁለቱም ቀጠና በረሃ አካባቢዎች የሚወጡት ነገ ገቢ ይሆናሉ ጠዋት ማለት ነው። እና አጠር አድርገን ስናጠቃለው ያው ልጆች ጉዳት መድረሱ ትንሽ እየተሰማን፣ በሌላ በኩል ግን ያለው ግን መልካም አፈጻጸም ነበር ማለት ነው። በሰላም ተጠናቋል። እንግዲህ ይህንን ደግሞ እንግዲህ ዋናው ማስተላልፈው ይህ አመት የትምህርት አመቱ እጅግ በጣም ፈታኝ አመት ነው።
ቀጣይ ዓመት እንደመሆኑ መጠን እንግዲህ ከበጀትም የሰው ኃይል ስምሪት ከመስጠትም ተጨማምሮ ሁለት ጊዜ ነው የምናስፈትነው በዚህ ዓመት። ባለፈው የስምንተኛ ክፍል አስፈትነናል። አሁን ሁለተኛችን ነው። ባለፈው ምንም የገጠመን ችግር የለም። አሁን ላይም በሰላም ተጠናቋል። ከነዚህ ሁለቶች አደጋ ደረሰባቸው ልጆች ውጭ ሌላው ስምሪቱ መልካም ነው። ስለዚህ ለመምህራን፣ ለርዕሰ መምህራን፣ ጠቅላላ ለትምህርት አመራሩና ይህንን ደግሞ ፈተናው የእኛ ነው ብሎ በባለቤትነት ለመራልን የጸጥታው ኃይልም ሌሎች ለተባበሩን አካላትም ምስጋናችን ከፍ ያለ ነው። የመኪና ስምሪታችንም ሶስት መኪናዎች ቢሆንም በምንፈልገው ልክ ሰርተውልናል። ያው ምስጋናችን በዚሁ አጋጣሚ ይድረሳቸው ለማለት ፈልጌ ነው።